ጤና ይስጥልን የጣቢያችን ይቅርታ፣ ሰላም ጤና ይስጥልን የቻናሌ ተከታታዮች፣ እንደ አዲስ ራሴን አጠንክሬ በሰል በሰል ያሉ ዝግጅቶችን ይዤላችሁ መጥ
አይ አይ አይ፣ በሳልቴ ከረዱ ምግብ ቤት ነው።
ኧረ ብሬ በእናትህ ዝም ብለህ ህዝብ የሚቀርብ ነው።
ታድለን።
ብሬ ድምፅ አያስፈልግም። በቃ በቃ ይሄን በ editing አወጣዋለሁ።
እንደው እስቲ በነካጅሽ እንደው የኑሮ ውድነቱንም በ editing ሽ አውጪው።
እንግዲህ ካፍታ ቆይታ በኋላ ተመልሰናል። ያው በቻናሌ ምን ምን ፕሮግራሞች ይቀርባሉ የሚለውን በጉጉት እንደምትጠብቁኝ ተስፋ አደርጋለሁ። እሺ፣ በመጀመሪያ ዜና ይኖረናል። ዜናው ከሀገር ውስጥም ከሀገር ውጭም እንዲሁም ከአሜሪካ የሰበሰብናቸውን ዜናዎች ይኖሩናል። ሌላው ደግሞ የእግር ኳስ ዜናዎችም ይኖሩናል ከሀገር ውስጥም። እኔ የምልህ ብሬ፣ የሀገር ውስጥ ኳስ ቀርቷል አይደል?
አይ፣ እኔ ሰላማዊ ዜጋ ነኝ፣ ስቴዲየም አልገባም።
እሺ በቃ እንግዲህ ተመልካቾቻችን ከሀገር ውጭ ብቻ የሰበሰብናቸውን የእግር ኳስ ዜናዎች ከነ ትንታኔው ይዤላችሁ ቀርባለሁ።
የሀገር ውስጥም እኮ ዜናው አለ። ኳሱን ነው እርግጠኛ ያልሆንኩት።
ኧረ ብሬ በእናትህ በቃ እሺ። እንግዲህ ደግሞ ሌላው ፕሮግራማችን የሚሆነው ዩቲዩብ ያለ prank ምንድን ነው? ምንም። ስለዚህ አንዳንድ ታዋቂ ሰዎችን እያሳደድኩ prank አደርግላችኋለሁ። የኔ prank ለየት የሚያደርገው risk ኡን ወስጄ ደፈር ጠንከር ብዬ መከላከያ prank ያደረግኩበት ቪዲዮ እጄ ላይ አለ። አዎ። ሌላው ደግሞ የ horror sitcom ይኖረናል። አልጠበቃችሁትም አይደል? አዎ ይገባኛል። ሌላው ደግሞ እንደ ማንኛውም አስመሳይ ጋዜጠኛ ሳይሆን የተለየ የበጎ አድራጎት ፕሮግራም ይኖረናል። በእኔ ፕሮግራም ላይ የሚረዱት ባለሀብቶች ናቸው። እንዴት ማለት ጥሩ ነው። ሀብታም ሰዎች እኮ እንደኛ አይደሉም። ዞር ብሎ የሚያያቸው ጠፍቶ ነው እንጂ የጎደላቸው ነገር በጣም ብዙ ነው። በጣም እኔ ነኝ የማውቀው። አባቴ ነው ቢምቢ እየገደለ መሰለኝ። እንዴ ብሬ እያደነከኝ ነው እንዴ?
ታዲያስ?
ተመልካቾቼ በጣም የሚገርም አባት ነው እንደው ፈጣሪ የሰጠኝ። በጣም ይገርማችኋል ተመልካቾቼ።
ብሬ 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 200 ብር ድፍን። እሺ ብለሻት እርግቧ ብትበርስ? ለነገሩ እየበረረች ነው። 200 ብር ድፍን።
ደሞዝ ወጣ እንዴ?
ምን ደሞዝ ይወጣል? ቤተሰቦቼ ማን አላቸው? ማን 200 ብር ድፍን ያሳያቸዋል ብዬ ላሳያችሁ ነው የመጣሁት። አይገርማችሁም? ግን አየሁ አየሁ እርግቧ እየበረረች ነው። እና ይሄ 200 ብር ኪስህ ይቀመጣል። ይህን ለማስቀመጥ እኮ በቃ በዚህ በኩል ሩብ ኪሎ በቆሎ መያዝ አለብህ። እሱን እየቃመች ቁጭ ካለች እኔ ራሷን ቁጭ አድርጌ ነው ያመጣኋት።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ።
ሰምተሻል? ሀገሪቷ ላይ ምን ያህል የህዝብ ቁጥር እንደጨመረ?
እንዴ ቀላል ጨመረ እንዴ? የመጨረሻ። እንደውም እኮ እኛ ቀበሌ በጣም ነፍ ከመሆናችን የተነሳ አንድ መታወቂያ ለሁለት ሰው ሊታደል ነው አሉ። ወረቀት አለቀ። ምን ታደርጊዋለሽ?
የኢትዮጵያ ህዝብ ከዓለም ሁለተኛ ጨዋ ነው ተባለ ደግሞ።
ኧረ እባክሽ እንዴት ማለት?
እርግጠኛ ነኝ የሩዋንዳን የድሮ ህዝብ አንደኛ አድርገውት ማለት ነው እንጂ አንሆንማ።
ስሚማ ሳልነግርሽ የባለፈው ልጅ እኮ ቪትስ ሊገዛልኝ ነው።
ይች እንደሱ አይባልም። በቪትስ ሊገዛኝ ነው ነው የሚባለው።
ምንድነው ግን ሰው ለምንድነው አርፎ የራሱን ኑሮ የማይኖረው?
እኮ እኔም እኮ ይሄን ነው የምላት። ሰው እንዴት የሰው ቪትስ ውስጥ ይኖራል? በእናትሽ።
በእናትሽ ተነሽ። በቡና ከሰከረ ሰው ጋር ይሄን ያህል ማውራት አያስፈልግም።
ኧረ ቆይ አንድ ጨዋታ ልንገራችሁ። ኧረ የሰው ያለ፣ ኧረ የሰው ያለ።
ሰብሊ፣ እንቺ ቡና።
ይቺ ምንድን ናት?
ይቺ ምንድን ናት? ይቺ ምንድን ናት አላለችም? ቡና ነው። የ20 ብር ቡና ነው የገዛሁት። እሺ ይኸውልሽ ትላንትና የገዛሁልሽ 3 ኪሎ ገብስ አለ አይደለ? ከሱ ጋር አንድ ላይ ቀላቅለሽ ቆይ።
እንዴ ረዱ፣ በቡና ማሊያ ኬኔቶ ማጫወት ጀመርሽ? ኧረ ይደብራል። ለካ ልጆቹ ወዶ አይደለም በቡና የሰከረ ሰው ምናምን ያሉት።
ምን ተጠቀሙ?
የራሳቸውን ምሳና ወንበር። አዎ ወንበር።
ምን ወንበር? ወንበር አናዳሃቸው ነው አይደለ ሄዱት። አሁን እዚህ ምንም አትሰራም። ውጣ ውጣ።
አስኒ ወይ
ወይኔ ወይኔ እኔ ጌታ
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ? ወይኔ አቡዬ እኔ ጌታ
ወይ አንቺ ጌታ። ሰላም፣ የአስኒ ፍቅረኛ ነኝ።
ወይኔ አቡ
ምን ይምጣላችሁ?
ረዱዬ አስታወሽኝ? አስኒ እኮ ነኝ።
አውቄሻለሁ። ሰላም ነሽ?
ደህና ነኝ።
ምን ይምጣልሽ አልኩሽ።
ኧረ ረዱ እንዴ መጥተው ይጨርሱ እንጂ ከዛ በኋላ አይሻልሽም? የአስኒ ፍቅረኛ ነኝ አልክ ልበል?
No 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 አይደለም አቡዬ፣ አንተን እስካገኝ ነበር እንጂ ተነጋግረናል እንደምንፋታ አይደል እንዴ? ሆዴ ንገረው እንጂ። አሁንማ የልጅነቴን አገኘው። ምን እፈልጋለሁ?
ምናልባት እግሩን ካልፈለግሽው እንጂ።
እሱ ግን ነኝ እንዴ? ያንተ እግር መስሎኝ እኮ ነው ተሳስቼ ነው።
አይደል? ታስታውቂያለሽ።
ይኸውልህ የእኔ ቆንጆ፣ ሴት ልጅ ብትሄድ ሴት ልጅ ትመጣለች። አንተም ደግሞ የራስህን ግጣም አታጣም። እሺ please ቃል ግባልኝ እንዳትጎዳ በእናትህ። ቆይ እኔ የምለው ግን ረዱን እንዴት ነው በዚህ ጸባይዋ እዚህ የቀጠሯት?
አይ እሷ ቀድማ መታ ነው የቀጠሯት፣ ገና አልደረሱም።
ደግሞ እንዴት ነው ያማረብህ እና
አይደል? አላየሁትም ነበር።
ሰምቻለሁ። ደግሞ በጣም ብዙ ሴቶች እንደሚጋደሉብህ ሰምቻለሁ።
እንዴ ቀላል ይጋደላሉ መሰለሽ እንዴ? አንቺ ራሱ ቀድሞ መሄድሽ በጀሽ እንጂ ወይ ሟች ወይ ገዳይ ነበርሽ። እስር ቤት።
ስማ፣ ስላገኘው ደስ ብሎኛል። እንገናኛለን።
እሺ ይመቸኛል። ልሂድ በሉ ቻው።
አለህ እንዴ እስካሁን? ቻው በቃ ሂድ። እሺ።
ወንድ ልጅ ግን በቃ
ወንድ ልጅ ምን እንዲሁም ሲያንሰው ነው። እሺ ወይ ወንድ ልጅ ደግሞ ወሬ ሲወድ ስማ
ማለት ወንድ ነኝ ለማለት ነው።
ማለት
እንዴ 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 ምን ቤቱን አጥብበው ጠበቁኝ ልትል እንዳይሆን ብቻ። አቤት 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 አቤት! በሞዴልነት ግን አንደኛ፣ አረማመድ አንደኛ።
ስማ፣ በጓድ መንጌ ጊዜ እኮ ቁንጅና ውድድር አንደኛ ነበር የወጣሁት። አይቅላት
አይቅላት። ውድድሩ ከመንግስቱ ጋር ነበር እንዴ?
ገጠር መሄዴ ይሄን ግቢ ይዤ በአግባቡ አለመጠቀሜን አሁን ነው ያየሁት። ከዚህ እስከዚህ ድረስ ቆንጆ በረት ሰራ።
ምን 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 ብረት በረት በረት?
በረት አዎ በረት። ይሄን የሚያክል ግቢ ይዤማ እንዴት አራት በጎች ብቻ አረባለሁ?
በግ እኛ
ባይሆን እነዚህን አትክልቶች በመትከሌ አልጸጸትም። አጎታችሁ ሶስት የተጠቁ ላሞችን ሊሰጠኝ ነው። እነሱን እያረባሁ ጡረታዬን ባሳልፍ ይሻላል።
እዚህ ቤት አምጥተህ ምን በረሃብ ልትገላቸው ነው? በእኛ አይበቃም?
ኤይ እናንተ በራሳችሁ በልታችሁ አድራችኋል።
ይኸውልህ እኔ እርግጠኛ ሆኜ የምነግርህ ግን ላሞቹ እዚህ ግቢ በመጡ በሳምንቱ አቤት ውሃ ልማት፣ አቤት መብራት ኃይል እንደሚሉ ነው። ለነገሩ ላም ለካ መብራት ምንም አይሰራላትም።
እሱስ ልክ ብለሃል። እነሱም እንዲህ እያሉ ነው የሚያጠፉብን።
Dad ና እስቲ ቆይ አንዲት ነገር ላማክርህ ነበር። እስቲ ቁጭ በል፣ እስቲ ቁጭ በል።
ምንድን ነው?
ይኸውልህ Dad፣ ራሴን ችዬ ከቤት ለመውጣት አስቤያለሁ።
ውይ ውይ ውይ፣ ራስህን እንኳ ትተህልን ውጣ እንጂ።
No Dad፣ Dad፣ ይዤው ነው የምወጣው፣ ይዤው ነው የምወጣው።
ስማ፣ ደሞዝ በአዲሱ ብር ስለተከፈለህ የተጨመረልህ መሰለህ?
Dad፣ astronomer ኦች ምን ይላሉ መሰለህ? አንድ የ አምጣልኝ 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 አንድ አምጣልኝ አምጣልኝ አንድ አምጣልኝ አምጣልኝ አምጣልኝ።
ሳተላይት ነው።
አንድ ሳተላይት፣ አንድ ሳተላይት።
አሁን ሳተላይት ከየት አመጣለሁ ብለህ ነው ልጄ? ሀገሪቷም ያላት ሳተላይት እኮ አንድ ብቻ ነው።
አልቀለድኩም። በቃ ከሰብለ ጋር አንድ ላይ ለመኖር እያሰብኩኝ ነው።
አሁን ካወራኸው ያስገረመኝ ማሰብ መቻልህ ብቻ ነው።
የኔና የሰብለን ግንኙነት ታውቃለህ እንዴ? ኧረ Dad፣ አሁንም እኮ ልንጋባ እያሰብን ነው።
ስማ፣ ምን ተማምናችሁ ነው የምትጋቡት?
ፈጣሪን። አሁን ደግሞ ያው የሙዚቃ career ኤም ከፍ ስላለ።
ጭንዳው ይሄን የህፃን አስተሳሰብን ሳታስወግድ ነው እንዴ ስለ ሚስት የምታስበው? ስማ፣ ወይ ሙዚቃውን በልና ተጃጃል፣ ወይ ከህልም ተመለስና ሰብለን አስብ። በአንተ ድምፅ መታጀብ የሚፈልግ ትዳር ምድር ላይ የለም። ዋጠው። እኔም እንደዛ ሲሆን ነው የምፈቅደው።
ኧረ እንደዛማ ከሆነ የመጀመሪያም የመጨረሻ ምርጫዬ ሰብሊ ናት። በቃ ዓለምህን ነው ማሳየህ አባ።
ከምታገባ የ plane ትኬት ብትቆርጥልኝ ነበር ዓለምን የማየው።
እሺ ተመልካቾቻችን፣ እንግዲህ ዛሬ ደግሞ ስለ success ነው የምናወራው። በጣም በሚገርም ሁኔታ ወንድሜን፣ የስራ ባልደረባዬን፣ ድምፀ መረዋውን አቀንቃኙ ጩቢቲን ወደ ስቱዲዮ ጋብዤላችኋለሁ። ጩቢቲ እንኳን ወደ ስቱዲዮአችን በሰላም መጣ።
ይህን ባለ ሁለት መኝታ ክፍል ስቱዲዮ ብለሽ ነው እንዴ የምትጠሪው?
እችን እቆርጣታለሁ፣ ትቆረጣለች። እሺ success ን እንዴት ታየዋለህ?
ምን መሰለሽ፣ ያው እኔ success ን የማየው እንደ መክሰስ ነው። አዎ አየሽ፣ የሰው ልጅ ቁርስ፣ ምሳ፣ እራቱን ከበላና መክሰስ ከጨመረ ከዚህ በላይ success ኬት ይመጣል ብለሽ ነው?
የለም፣ ከየትም የለም። እሺ ባለፈው አመት አሳካዋለሁ ብለህ ያቀድከው እቅድ ነበረ?
ከየትም አይመጣም። Yeah፣ ባለፈው አመት ወደዚህኛው አመት መሻገር ነበር እቅዴ። ይኸው ተሻግሬያለሁ። ያው 98.2% አሳክቻለሁ በይው በቃ። አዎ። ሌላው ግን አንድ መናገር የምፈልገው ነገር አለ። ይህንን ለአንቺ ሚዲያ ብቻ ነው የምሰጠው።
እሺ።
የ5 ሚሊዮን ብር መኪና የ5 ሚሊዮን ብር መኪና፣ አዎ፣ እሱን እነዳለሁ የሚል ሀሳብ ነበረኝ።
5 ሚሊዮን።
ግን ትንሽ ብሮች ጎደሉኝና አንድ 70-80 ብር ጎድሎኝ ያው አልሆነም። በዚህ ዓመት አሳካዋለሁ ብያለሁ። እሱን ደግሞ አዎ፣ በዚህ ዓመት 70 80።
70 80። 70 80። በጣም ይገርማል። 70 80።
አዎ፣ 20 80ውማ የት እንደገባ በምን አውቃለሁ ብለሽ ነው።
እሺ እቅድህን እንዳታሳካ ወደ ኋላ የጎተቱ ነገሮች አሉ?
እንደ ግለሰብ አልተጎተትኩም። ገብቶሻል? እንደ ሀገር ነው የተጎተትኩት። አየሽ፣ እንደ ሀገር።
እንደ ሀገር።
አዎ፣ እንደ ሀገር ነው።
እነማን ናቸው? እነማን ናቸው የሚጎትቱት?
ሌላ ሀገር።
እንደ ሀገር ማናት? እንደ ሀገር ማናት?
No, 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 no። ኧረ ይሄማ ይቅር። ለደህንነቴ ስል የሀገሪቷን ስም አልጠቅስም፣ አልጠቅስም። አዎ። ግን በጣም የሚያናድደኝ ነገር ሙዚቃዬን ወደ ፖለቲካ በመቀየር በኢንተርፖል ስታስፈልገኝ ነበር። አዎ፣ ማሊ ነች። ያበጠው ይፈንዳ። ማሊ ነች።
ማሊ ለምንድን ነው የምታሰልል?
ምን አውቄላት?
ሰይፍ ጌታ የሚባለው ቀንቶብኝ ነዋ። አንድ አላቸው የሚባለው እሱ ነው። እሱ ቀንቶብኝ፣ አዎ ቀንቶብኝ ነው። ይሄስ የውጭ ነው። ታዩ እኔን ህዝቤ ነው የጎተተኝ። ህዝቤ አንዴ አንዱ መንገድ ላይ አግኝቶኝ ምን እንዳለኝ ታውቂያለሽ? ጥበብ ከለቅሶ ቤት ነው እንዴ ጠራችህ አለኝ።
ለቅሶ ቤት ነው ማለት ምን ነጠላ ምናምን አዘቅዝቀህ ነበር?
አንቺ ደግሞ ስትዘፍን ታለቃቅሳለህ ማለቱ ነው።
በጣም የሚገርም ጩቢቲ፣ እኔን ወደ ኋላ እየጎተተኝ ያሉት ነገሮች ለምሳሌ ስልኬ ነው። ስልኬ በጣም slow ከመሆኑ የተነሳ ኢንተርኔት መጠቀም አልቻልኩም። ስለዚህ እኔም ከእንግዲህማ ጊዜን አትበላው ብዬ እራሴ
አንቺ እንደዚህ የመብላት ሱስ ካለሽ ለምን ቴሌን አትበይውም?
እንግዲህ ተመልካቾቻችን በጣም ደስ የሚል ስሜት ውስጥ ነው ያለሁት። ሁላችሁም ይሄን በየቤታችሁ ብትሞክሩት ጥሩ ነው። እንግዲህም ከመጡ አይቀር እንግዲህ ይበሉልኛል።
ህዝቡን ያማረረኝ ልብላው።
እሺ አሁንስ ምን ይምጣላችሁ?
ከምግቡ በፊት ግን ወንበሩ በጣም ነው የሚቆረቁረው።
እውነት የኋላ ኪስሽ ሳንቲም ከተሽ እንዳይሆን።
እንዴት ነዱ? ቀልድ ፈሰስ ትረባ ፍርፍር ምናምን ጀመርሽ? ለምን ሜኑ ውስጥ አታስገቢውም? ያዋጣሻል። የምር
ከአንተ ጋር እቤት እንገናኛለን። እሺ ወይ መሬት ላይ ትቀመጪ።
ለማን ብዬ ነው መሬት ላይ የምቀመጠው? አቡዬ እያለ።
ወይኔ ወይኔ፣ ሰሞኑን የእግር ስፖርት መስራቴ ነው የበጀኝ።
ወንበሩ እንዳይሰበር።
አረ ይሰበራ፣ እንከፍላለን።
አምጣሽ፣ ቅድሚያ ነው ክፍያ። አምጣ።
ይከፈላል። የምንፈልገው ነገር ሲኖር በኋላ እንጠራሻለን። ተጫዋች እስከዛ ደጅ።
በጣም የሚገርመው ነገር እዛ የነበርኩበት ሀገር አስተናጋጅን በጥፊ ብትመታው ራሱ ተነስቶ ነው ይቅርታ የሚል።
ወይኔ የይቅርታ ባህል የዳበረበት ሀገር።
ደግሞ በጥፊ ስትመታው እጅህ ራሱ ከተጎዳ ኢንሹራንስ ነው የሚያሳክመን።
ወይኔ ሲገርም፣ የኢንሹራንስ ባህል የዳበረበት ሀገር። በአንቺ ምርጫ ምን ይምጣ? ሁለት ምን ምን ላይ ነበርን እንዴ?
ኢንሹራንሶቹ ደግሞ ማለት ተካበ ይሙት በለኝ እስቲ። ያወራነውን ረስተህ ነው?
አረ በተካበ ሞት እንዴት እረሳዋለሁ? ተካበ ግን ማን ነው?
Ex ኤ ነዋ። ቅድም አላስተዋወቅኩም እንዴ? ተካበ ይሙት እዛ የነበርኩበት ሀገር በ ex መማል የተለመደ ነው።
ወይኔ የመሐላ ባህል የዳበረበት ሀገር ደስ ሲል።
ድንገት እንኳን ብትዋሽ የምትወደው ሰው እንዳይሞትብህ ነው። ትራምፕ ራሱ ሲምል ኦባማ ይሙት ብሎ እኮ ነው የሚምለው።
እንዴ እሱ ሰውዬ አይዋሽም ማለት ነው እንዴ?
ኧረ ሁሌ ነው እንጂ የሚዋሸው።
እና እስካሁን ኦባማ በህይወት አለ ብዬ እኮ ነው። እኔ የምልሽ ኦባማ ይሙት እንዴት ነው በእንግሊዝኛ የሚማለው?
አቡ ከበድኩክ መሰለኝ የማይሆን ጥያቄ ጀመርክ። እነሳለሁ።
ችግር አልነበረም።
እሺ ተመልካቾቻችን፣ ዛሬ ደግሞ እንግዳ አድርጌ ያቀረብኩላችሁ አባቴን ነው። እንደነገርኳችሁ ከሆነ ብሬ በጣም እብድ ሰው ነው። እብደቱንም ደግሞ እናንተም ትወዱለታላችሁ ብዬ ተስፋ አደርጋለሁ። እሺ ብሬ፣ ለመጀመሪያ ጊዜ እንግዳ የሆነ ስለመጣህ ምን ተሰማህ?
በቤቴ እብድም እንግዳም አድርገሽ ስለጋበዝሽኝ ደስታዬን አትጠይቅኝ።
አትጠይቅኝ? እሺ አትጠይቅኝ ስላለኝ ያው እዘለዋለሁ። የዚህ ዓመት ትልቁ እቅድህ ምንድን ነው?
በዚህ ዓመት ልጆቼን ድሬ መሆን ገበሬ።
ድሬዳዋ የምታርሰው መሬት አለህ እንዴ?
አይደለም።
Okay፣ ትዳር ነው እንዴ? መዳር ነው ያልከኝ? እኔ እኮ እሺ፣ ግን ያልገባኝ ነገር ቆይ፣ ትዳርና ግብርና ምንድን ነው የሚያገናኛቸው? እስቲ ይህችን አብራራልኝ ብሬ። በእናትህ እንደ እብደትህ እኮ ብትመልስ ጥሩ ነው ለተመልካች።
ምንም አያገናኛቸው።
አዎ ጎሽ፣ ምንም አያገናኛቸውም። አዎ እሺ፣ ወደ ዋናው ጥያቄ ስገባ ያገባና ያረሰ ወድቆ አይወድቅም የሚባል አባባል አለ። ስለሱ ምን ትላለህ? ዝም አልክ? እሺ፣ ግን ለልጆችህ የትዳር አጋር አገኘህላቸው?
ቢያጡ ቢያጡ አገር ሙሉ የትዳር ደላላ አይደል እንዴ?
አዎ አለ። ግን እዚህ ጋር ቆይ የማይገባኝ አንድ ጥያቄ አለ። ትዳር በደላላ ሲገኝ ደላላው percent ኡን የሚወስደው ከማን ነው?
ወንድ ከሆነ ከሴቷ፣ ሴት ከሆነች ደግሞ ከወንዱ ነው።
በጣም በጣም ነው የተብራራልኝ። በጣም ተብራርቶልኛል። ግን ያው አልገባኝም። የሚገርምህ። እሺ፣ ሀገሪቷ ላይ የደላላ መብዛት አለ ይባላል እና እሱንስ እንዴት ታየዋለህ?
ይገርምሻል፣ ደላላ መብዛቱን ያወቅኩት አሁን ነው። ደላላ እናገናኛለን የሚል ደላላ ፖስተር ለጥፎ ካየው በኋላ ነው።
በጣም ይገርማል። እሺ ብሬ፣ እኔንስ መቼ ልትድረኝ አሰብክ?
አንቺ ልጅ የምር ልታሳብጂ ነው እንዴ?
እንዴ ብሬ፣ የዚህ ዓመት እቅድ ከሆነማ እኔም ልረዳ ዝግጁ ነኝ። እሺ ለእብደት ምንድን ነው የሚያስፈልገው ትላለህ?
እዛው እዛው እኔ ላይም ልትበጠረቂ እዛው።
ስለሚወደኝ
አይደል? አዎ ያስታውቃል።
ይኸውልሽ እናት፣ ሚስቴን ልወስድ ነበር የመጣሁት። ባለቤቴ ቶሎ በይ ቶሎ በይ ቶሎ በይ ለባብሰሽ።
ትሰማኛለህ? ይሄ የስራ ቦታ ነው። ውጣ!
አላደርገውም።
ውጣ!
አላደርገውም አልኩሽ እኮ። ስሚ፣ ምግብ የሌለበት ቤት ምግብ ቀቃይ የሚል ስም እንዲሰጣት አልፈልግም። በቃ በእኛ ትውልድ ይዳን።
ኧረ ጩቢቲ እሱ ይገርማል እንዴ! ገብስ ገብስ ሰጣት እኮ ቡና አፊውላ ትላታለች።
ወይኔ ጉዴ!
ምን ነው?
ለካ ለዛ ነው ሞቅ ያለኝ። ለምን ግን እውነተኛውን ገብስ አንጠጣ?
አስንዬ፣ እኔ እኮ መጠጥ ላይ ያን ያህል ነኝ። የምር በእሱ ራሱ ተጨብጦ ካልሆነ በስተቀር የተበጠበጠውን ስጠጣ ያሰክረኛል።
እኔ በቃ እዚህ ከረዱ ጋር መፋጠጥ ሰልችቶኛል።
ምን አልሽ አንቺ? ምን አልሽ?
ወንበሩ ስላልተሰበረ ብሩን መልሽልን ነው ያለችው።
ሌላ ጊዜ ትቀመጡበታላችሁ ብዬ።
ረዱ ግን ወደሻታል አይደል? አብሬያት እንደሆን ትፈልጊያለሽ።
ቲናዬ ቲናዬ ትቅበር ቲናዬ።
አንቺ ብቻ በርትተሽ ሙቺ እንጂ ኑዛዜሽን እናከብራለን።
አዳሜ ለራስሽ ብሪ።
ኧረ ጩባው ኩንታ ኩንቴ እንኳን ነፃ ሲወጣ እንዳንተ አልቀወጠውም።
ኧረ እባክህ ይህ ቤት ማለት እኮ ቅኝ ግዛት ማለት ነው። ይኸው የቀይ ዳሟ ጣሊያናዊት ማለት እቺ ነች። እግዚአብሔር ይሁናችሁ።
ለዘመኑ የኢንፎርሜሽን ቴክኖሎጂ እውቀቶ ጥራት፣ አስተማማኝነትና professionalism Targeted ቴክኖሎጂ አለሉ። እናስተምሮና ከዘመኑ ጋር እናራምዶ።
እሺ፣ ምኑን ነው የወደድሽለት?
ያው ያስቀኛል።
በቃ ኮርኩሮ ያስተዳድረኛል ብለሽ ነው?
ምንድን ነው እንዴ? እዚህ አይባልም። ያሱ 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 ያሽ እናቴ ያሽ ያስ።
እኔ የምልህ
ወይ
አንተስ ምኗን አይተህ ነው የወደድካት?
Dad፣ እኔ ሳፈቅር ዝም ብዬ አላፈቅርም። በሳይንስና በጥናት በምርምር ታግዤ ነው ማፈቅረው። እቺ ሴት አይደለችም። ሰብሊ ከሌሎች ሴቶች ትለያለች። አቤት ወጥ አሰራሯን ልብ ብለህ ብታየው፣ እንደ ሌሎቹ ሴቶች clockwise አይደለም የምታማስለው፣ anti clockwise ነው የምታማስለው። አይ ሰብልዬ፣ ወጡን ራሱ ስታበርደው በደረቷ አውርዳ ነው።
ኳስ ነው እንዴ?
በለው በለው፣ ሰብልዬ ትለያለች እኮ። ወይኔ እንጀራ አገጋገሯስ እንዲህ ዲያሜትሩን ብታየው እኮ በምጣድ ላይ ሳይሆን በአውቶካድ የጋገረችው እኮ ነው የሚመስለው። ሰብልዬ ማማ ወሬ ወሬ የሚባል ነገር በፍጹም አትወድም። በፍጹም አትወድም። በፍጹም ወሬ ከመጥላቷ የተነሳ ስታወራ ራሱ በፉጨት ነው። ከሚለው ውስጥ ደግሞ እኔ እንዴት ዜማ እንደማወጣ አስበው።
ቆይ ቆይ ቆይ፣ ሌላው ይቅር፣ እንዳው ይሄ የውሸት ባልሽ የመጣስ እንደሆነ?
ምንድነው ጥሩ ጥሩ ነገሩን ብንመኝ እንዴ? በቃ ሞቷል ብለን እናስብ።
ይሁን። የት ልትኖሩ ነው ያሰባችሁት? አሁን ያለሽበት ቤት እንደሆነ የበግ ጉሮኖ ላደርገው አስቤ።
ውይ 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 ውይ፣ ጀማሪ ገበሬ አስፓልት ያርሳል አሉ እንዴ? ምንድን ነው? ቅድም በግነህ ስትለኝ ምን አልኩ? ዝም አይደል ያልኩት? በቃ ይኸው እሷንም ቢሆን ቀስ ብዬ አሳምናታለሁ። አለቀ።
እንዴ ጭዊቴ፣ በግኔም ብዬ ነው እንዴ ማምነው?
ችግር አለ እንዴ? ዋናው እኮ መኖው ነው አይደል እንዴ? እዛ በኋላ ለመራባቱማ ማን ብሎ ነው።
ቁም ነገር ቤቷ ትንሽ ነች። ነገ ደግሞ ልጅ መውለድ አለ እና እናንተ ስለ ቤት መከራየት ለምንድን ነው የማታስቡት? ወይ ኮንዶ
ኧረ ተው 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 ተው፣ እንዳትጨርሰው እንዴ! ልጨርሰው ነው እንዴ? ተው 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 ተው። በቃ እዚሁ እንኖራለን አይደል? በቃ እዚሁ እንኖራለን።
ኮንዶሚኒየም ልላስብ።
ወይኔ ደገመው።
ይቅር በሉ። ደግሞ አሁን ያቺ አቡ መናጢ መጥታለች። ነገ አቡ መጥቶ ላገባ ነው ይላል። ለሱም ቤት።
ውይ ውይ ውይ፣ አየኋት እኮ ያቺ ሰደድ ምላስ ግን እንዴት አምሮባታል። ውይ አንቺ ብትለብሺ ከእሷ በጣም የተሻልሽ ነሽ። አትለብሺም ማለት ፈልጌ አይደለም። ማማ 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 ተቆጥታኝ አይደለም። እሺ ያው ወጥ ምናምን ስለጣደች ማማ።
እንግዲህ ውድ ተመልካቾቻችን ዛሬ የሰብልዬና የጩቢትን reality show በደንብ አሳይቻችኋለሁ ብዬ ተስፋ አደርጋለሁ። ከእንግዲህም ደግሞ በደንብ እየተከታተልኩ አሳያ
ይኸውልሽ ስሚ፣ ይሄን ሞባይልሽን ሳልሰብረው ኮንዶሚኒየም ያልኩትን አውጭልኝ።
እሺ እና እኔም በህይወቴ ስኬታማ ልሆን የቻልኩት አሁን የመከርኳችሁን ነገሮች ተግባራዊ በማድረጌ ነው። ስለዚህ እናንተም እንደኔ የተስተካከለና ጤነኛ ሰውነት እንዲኖራችሁ እስካሁን የመከርኳችሁ ምክሮች ተግባራዊ አድርጓቸው። መልካም የዓላማ ዘመን እንዲሆንላችሁ እመኛለሁ።
አሃ ምክር ደግሞ አይ ጋዜጠኛ ወግ። አይ አስተምሬ አስተምሬ እብድ ላፍራ።
እንዴ ማለት ያስተማርካቸው ተማሪዎች ሙሉ አበዱብህ?
ወሳኝ family፣ ወሳኝ family፣ እንዴት ናችሁ? አባዬ የሚገርም ዜና ነው ይዤላችሁ የመጣሁት።
ታዲያ ለምን ቻናል ከፍታ አታወራም?
Hi hi ጋሽ ብሬ፣ ወይኔ አሁንም ያሽሙሮት አለቀቁት።
አንቺ እንኳን ለቀቅሽኝ ያልኩት በስንት ዓመትሽ ተመለሽብኝ አይደለም?
አባዬ መቼም የሰው ልጅ እሺ ላሳጥረውና እኔና አስኒ ጎጆ ቀልሰን ቤተሰብ መስርተን ለመኖር ከጫፍ ደርሰናል።
ወርቁ ና ልጄ፣ ለነገ ያልኩት ተሳስቼ ነው። ዛሬ አሳምና መጥታለች። እኔ የምለው ቤተሰብ እንደው አያንስም እ? ለምን ብሔር አትመሰርቱም?
እስቲ ክልል ከሰጡን እናስባለን። ወደኋላ እንል።
ወይኔ ውሩ አደገች
አይደል?
በጣም አይደል? እኔ እኮ እሷ ናት አይደለችም እያልኩ ዝም ብዬ እያየሁሽ ነበር። አስኒ ነሽ አይደል? እኔ የምልህ ቲና ከሄደች አመቱን ሙሉ ስታለቅስ ዛሬ ገና ነው የለቀቀ።
ውርዬ ቲና ከሄደሽ ገና አንድ ወሯ ነው። እሺ
ወይኔ ገና 11 ወር ይቀራል።
እኔ አላምንም። ጉድ ትንሽ ፈተሽ ተሽ አታረጊም? በቃ ቺኮቹ እንዳለ ፊልም ላይ ነው አይደል የምታካብዱት?
አቡዬ እወድሃለሁ። እንደምትወደኝ ደግሞ 100% እርግጠኛ ነኝ። ስለዚህ እንዲሁም መውለድ ነው ያለብን። ለቤተሰቦቻችንም አብረን መኖር እንደምንፈልግ እነግራቸዋለን። በቃ።
አስናቀችዬ።
ወይ።
ራስሽ ነሽ እፈልጋለሁ ያልሽው እንዴ? እኔ አልፈልግም። በምን ልንኖርልሽ ነው?
ቆይ ምን ያንሰናል? እኔም የራሴ ስራ ይኖረኛል። ለአንተ ደግሞ ቃል የገባውልን የመኪና ብር ይዤ መጥቻለሁ።
የምርሽ ነው? እስኪ ማይልኝ።
ተካበየው።
ወይኔ በተካበ ሞት ቲናዬ።
እንዴ፣ በ ex ስም ልጠራኝ?
አይ ቲን ብሎብኝ ልልሽ።
ታድዬ።
ነው። አዎ። እኔ የምልሽ እንደው ለሙዱ ነው የምልሽ፣ መጠጥ አሳስቶኝ ነው ምናምን ብለሽ ገደርደር እንኳን አትይም።
እኔ እኮ 18 ዓመቴ በዚህ ወር ሞላኝ። ስለዚህ ማድረግ ያለብኝን አውቃለሁ።
አስበይደሽው ነበር እንደ ሄድሽው ነው? ጆሮዬ ነው 18 ሞላኝ በዚህ ወር አልሽ?
አቡዬ ገረመህ አይደለ?
በጣም እንጂ።
እድሜን አለመቀነሴ።
በጣም በጣም ከመከሰስ ይሻላል። ያው አብረን እንደተማርን ረስተሽ ነው እንጂ አታረጊውም ነበር።
ወይኔ አቡ ግን በጣም ብዙ ነገር ረስተሃል። እኔ እኮ 3 ጊዜ ወድቄያለሁ።
ትዝ አለኝ። ለካ ከነ እድሜሽ ነበር የወደቅሽው።
Hello፣ አስታወስከኝ? አሁን በደንብ መጣሁልህ። አቤት እናንተ የስድስተኛ C ክፍል ተማሪዎች ደግሞ ምቀኝነት አለባችሁ። ኧረ በቃ ታዋቂ ሰው አናውቀውም ምናምን በማለት ነው የምትደሳሰቱት። በል እባክህ ጩባው ነኝ፣ ጩቢቲ ነኝ፣ ወርቁ ነኝሽ። ይኸውልህ ስማ፣ ሚዜ ላረግ ነው፣ ተዘጋጅ። ማን ሊያገባ? እኔ ነኛ። ማን ያገባል? ያንተ መሞሸር ነው ደስታዬ ትለኛል ነበር እንዴ? ይኸው ዛሬ ወገብህን ጠበቅ ማድረግ ነው። ምን አላስታወስኩህም? ቶ ለነገሩ ዋናው ማውራቴ ነው። ይኸውልህ
ወርቁ፣ ሰብለ፣
ጣሊያኗ መጣች።